ቤቱ almost ሊያልቅ ነው። ከዛ እንወስናለን። ስለዚህ ከጨረስኩኝ በኋላ እኔ ምንድን ነው የምፈልገው፣ ምን መስራት ፈልጋለሁ የሚል ነገር ሲመጣ አንቺን story እና ሁሉ ነገርሽን እንደምትናገሪ ልክ ምንም እንዳልሆነ ነው አሉኝ። ለእኔ እውነት ለመናገር ምንም አይደለም። ትላንት የመጡት ሴቶች ከኒዘርላንድ they were Surinamese ናቸው mostly ወይንም ከኩራሳው የኒዘርላንድ colony ያደረጋቸው ሀገሮች ናቸው። ሐሙስም ተጠርቼ ነበር አዲስ አበባ ውስጥ፣ ግን አዲስ አበባ መሄድ አልቻልኩም። Okay፣ በ Zoom ታደርጊያለሽ ወይ አሉኝ። Good morning guys, how are you? ዛሬ ቀን ሰኞ ነው፣ አዲስ ሳምንት። ዛሬ እንግዲህ ፉጃይራ ነው የጀመርነው ቀናችንን እና ልጆቹን ወደ ትምህርት ቤት ወስጄ አሁን ወደ ስፖርት ቤት፣ ከዛ ወደ ዱባይ ቤታችን ማለት አፓርትመንቱ ሄዳለሁ ማለት ነው እዛ ለመስራት። ግን እውነት ለመናገር እዛ ለመተኛት I don't want to anymore, just I don't know፣ የእኛ ቤት ስላልሆነ I feel much comfortable in ፉጃይራ የዱባይ ቤቱ እስከሚያልቅ ድረስ ማለት ነው። እና በዛ ላይ የኛውን ቤት ረምኮ ማከራየት አለብን ብሎኛል። So I don't know፣ እኛ ራሳችን እዛ ብንገባ ደስ ይለኛል፣ ግን he's right በአንድ በኩል፣ like it would be stupid not to do it ተከራይ ስላለን። And እዚህ ራሳችን ክራይ ቤት ከፈለግን እንኳን it's easy ለማግኘት ማለት ነው ሌላ ቤት። ግን እንደገና መፈለጉን እንደገና I don't want that. So ግን anyway ቤቱ almost ሊያልቅ ነው። ከዛ እንወስናለን። ሰዎቹ እንዳለ እንወስዳለን ካሉ we can do it፣ ካልሆነ እኔ እውነት ለመናገር የድሮ ሰፈራችን ምንገባ ደስ ይለኛል፣ ሌላ ቤት ከሆነ ማለት። So we have to think about it። ግን እዚህ ዱባይ አፓርትመንት ቤቱ no፣ እዛ ማደር I don't know። እና just ማለት ትናንት እዛ ወደ ዱባይ እንመለስም ብለን ወስነን እዛ ፉጃይራ ነው ያደርነው እና it's 1 hour drive፣ 1 ሰዓት ከ15 ደቂቃ። እስቲ እንሞክረው ብዬ እያ ሻርጃ ውስጥ ትንሽ ትራፊክ አለ፣ ግን 15 ደቂቃ ብቻ ነበር ትራፊኩ። It was okay, it was okay። ስለዚህ በኋላ ልጆቹን pick up ሳረግ እስቲ አያለሁ የት እንደምናድር፣ ወይንም ወደ ፉጃይራ እንመለሳለን ወይንም እዚህ እንቆያለን። ግን either way ረምኮ እዛ ነው ያለ፣ ስራውን ይሰራ። So እስቲ እናያለን። የተለያየ ቤት option መኖሩ ይሄ ነው የሚበጀው ማለት ነው። Just ደስ ያለን ቦታ ነው እንቆየው። Anyway አሁን ስፖርት ቤት፣ ከዛ እዛ የዱባይ አፓርትመንቱ ጋር ሄጄ ስራዬን ቀጥላለሁ ማለት ነው።
This is A for apple.
Hey guys, ዛሬ ፊልም ሳላረግ መሸ። ቀን ማክሰኞ ነው። እውነት ለመናገር ቤት ነው የዋልኩኝና የሰራሁት፣ ግን አሁን መሸ እና ልወጣ ነው ወይም ወጥቻለሁ ልበል። I'm in the car። ወደ አንድ ቦታ ተጠርቻለሁ። ይሄ ቦታ it's called a trade mission። ከኒዘርላንድ ሰዎች መጥቶ ለቢዝነስ እዚህ ለ trade mission፣ እንግዲህ እዚህ ቢዝነስ እንዴት እንደሚሰራ ምናምን ለማየት። So they invited me፣ የደች ኒዘርላንድ consulate, they invited me to host like a speech ማለት ነው። And ያው ዛሬ ነው እና ራት እየበሉ ነው የኔ speech ማለት እና የደች ኤምባሲ ሰዎች ምናምን አሉ። And yeah, it's just, I don't know, it's so funny እንደዚህ አይነት ነገር ላይ መጠራቴ። Actually ሐሙስም ተጠርቼ ነበር አዲስ አበባ ውስጥ፣ ግን አዲስ አበባ መሄድ አልቻልኩም። Okay፣ በ Zoom ታደርጊያለሽ ወይ አሉኝ። እንደውም የኔዘርላንድ ኤምባሲ አይደለም፣ የአሜሪካ ኤምባሲ፣ USA። Like I'm not even American. ግን no፣ የዳያስፖራ story ምናምን ያስፈልገናል ሲሉ okay ብያቸው፣ ግን አመት በዓል ስለሆነ postpone አደረጉት። It's so strange that now በዚህ level ላይ ገብቼ እንደዚህ ስራዬን መስራት መቻሌ እና እውቀቴን ማስተላለፍ መቻሌ ማለት። So እዛ እየሄድኩኝ ነው።
ራቱ it's in 30 minutes ይጀምራል። By the way የለበስኩት blouse ይሄ ለሬምኮ የሰራውለት ሸሚዝ ነው፣ የእሱ brand። እሱንም ገና ማደራጀት አለብኝ። ግን መጀመሪያ ስምክን አሳድግ አልኩት። አሁን በ Dutch community ውስጥ ስሙ በጣም እያደገ ነው። So ትንሽ እድገት ያስፈልጋል brand፣ የልብስ brand launch ከማድረጋችን በፊት ማለት። So እሱን እያሳደግኩለት ነው። And yeah, ይሄን ሳምንት actually በዚህ ቪዲዮ እነዚህ trade mission ኦቹ ጋር ይዣችሁ ሄዳለሁ ብዬ ነው ያሰብኩኝ። Like እንደዚህ speech እና just ትምህርት የምሰጥበት ቦታ አሳያችኋለሁ ብዬ ነው ያሰብኩት። So come with me to my first speech moment. ነገም አንድ አለኝ። ይሄ just የግል trade mission ነው፣ የኤምባሲ አይደለም፣ ግን still fun to do። እና እንዳልኩኝ የሐሙሱ እኔ ሌላ ጊዜ እናደርጋለን ሲሉ አንብቤ ነበር፣ ግን I'm not sure፣ confirm አልተደረገም። ግን ከሆነ የ USA ኤምባሲ አዲስ አበባ ውስጥ በ Zoom ነው እንግዲህ የኔ speech ኡ ከቀጠሉት ማለት ነው። Hello, how are you? ትላንት ባትሪ አልቆ እዛ ፊልም አደርጋለሁ ብዬ ፊልም ላደርግ ስል ለካ ባትሪ ሞተዋል። Sad። ግን ፎቶዎችን አንስቻለሁ፣ like ፎቶዎች አንስቻለሁ። So ትላንት የመጡት ሴቶች ከኒዘርላንድ they were Surinamese ናቸው mostly ወይንም ከኩራሳው። እና ለማያውቁ ሰዎች እነዚህ የኒዘርላንድ colony ያደረጋቸው ሀገሮች ናቸው ድሮ። So ኒዘርላንድ ተናጋሪ ነው ሀገሩ ሁለቱም፣ ግን actually Caribbean ናቸው። ከ Caribbean region ነው የመጡት። ስለዚህ ጥቁሮች ናቸው፣ ግን actually የኒዘርላንዶችም ናቸው ከገባቸው በ colony ነት። So mostly እነዚህ አይነት ሴቶች ነበሩ and yeah, just it goes naturally ለእኔ speech መስጠት እና የኔን story መናገር። ያው interview ን ካያችሁ ታውቃላችሁ። የጀመርኩት brand ኡን ራሴ ችግር ስላጋጠመኝ ነው። ግን original ከሆንኩኝ who cares, who cares? እውነት ቤት ሄጄ color ኡ ያምራል የምል ይመስልካል? Never። Market ኡ ሰው አንዳንድ ጊዜ አይገባውም እንዴት powerful እንደሆነ የህንድ market። ፖርሼን ይዤ ሄጄ ፓርክ አድርጌ ስመለስ ወንዶች ተደግፈውበት ሲጠብቁኝ ነበር። Like seriously ተደግፈውበት "Hi, ማነሽ፣ እንዴት ነሽ?" ብሎ ሲያቦ it's my car። ዶክተርም ብሆን like ይሄ አይደለም፣ like ለእነሱን ለማስደሰት ነው እንጂ የኔ ፍላጎት አይደለም። ስለዚህ ከጨረስኩኝ በኋላ እኔ ምንድን ነው የምፈልገው፣ ምን መስራት ፈልጋለሁ የሚል ነገር ሲመጣ ያው የራሴን ድርጅት ፈልጋለሁ ብዬ ስወስን ቀስ በቀስ አሁን በ fashion industry ነው የምሰራ። But it was nice. የ Brazilian restaurant ነው የሄድነው። እኔ የብራዚል ምግብ ብዙም አልወድም፣ በጣም ብዙ ስጋ ነው። ግን it was nice. እዛ financial district ጋር ነበር and yeah, we enjoyed. ዛሬ ደግሞ አሁን ቀን ምንድን ነው? ሮብ ሮብ ነው and ወደ እንትን እየሄድኩኝ ነው ሌላ meeting። የዛሬ ሴቶች ወይንም ሞሮኮ ወይንም ቱርክ ናቸው። Mostly ሞሮኮ። እንደ ትላንት ብዙ አይደሉም። ትላንት I think 15 ነበሩ። ዛሬ ምናልባት አምስት፣ ስድስት ወይንም ሰባት ቢሆኑ ነው። So it's not that much። ግን ሞሮኮ ናቸው፣ እነዚህ አረቦች ናቸው ማለት ነው። So it's a different story። የነሱ ጥያቄና የነሱ style አሁን ትንሽ ገብቶኛል። Like ሰዎች ምን እንደሚጠይቁት፣ ከየት የመጡ ሰዎች ምን እንደሚጠይቁ አሁን ትንሽ ተረድቻለሁ ልበል። So yeah, አሁን ወደ እነሱ እየሄድኩኝ ነው። And yeah, it's just busy, busy on the road። ዛሬ መንገድ ላይ ነኝ እና ማታ እንትን ነው የምሰራ፣ like online ብዙ meeting አለኝ ማለት ነው። Hello, kiddos. Memphis, Mali.
Hi.
Hi.
Oh my God, you guys, ያገኘሁትን እዩ። ይሄ የዱባይ viral chocolate ካስታወሳችሁ ከዚህ በፊት የድሮ ቤታችን እያለን ሁለቴ order አድርጌ ነበር። And ቅድም ፌስቡክ ላይ group ላይ አንብቤ የት ነው የሚገኘው? ሁሌ እዛ የምናውቀው ቦታ ሁሌ sold out በ5 ደቂቃ ውስጥ፣ የት ነው ያለ ሲሉ ኑን Big Daddy የሚባል አለ አሉ and it tastes just as good. So we're gonna try it. I am the chocolate master. So እውነት ለመናገር እንደ original ኡ ቆንጆ አይደለም፣ ግን it's okay ጣዕሙ እና original ኡ መሀሉ is way thicker፣ ሶስቴ እጥፍ at least፣ ግን it's okay። ዋጋውም ሶስቴ like less ነው። Hey guys, how are you? How are you, bestie? Mif? How are you? ባ ባ እረፊ እንግዲህ አንቺ ትልቋ ሴትዮ። Hi. So ዛሬ ሐሙስ ነው እና እንደምታዩ ምናልባት ላይታያችሁ ይችላል፣ እናንተ ግን ፉጃይራ መጣሁ እኔ ከሜቪ ጋር እና I don't know, Dubai is just currently አሁን ኑሮዬ ውስጥ so much going on እና ማለት ይሄን ሳምንት በሙሉ ዱባይ ውስጥ ነበርኩኝ and just ስራው፣ ወደዛ መሄድ፣ ወደዚህ መሄድ፣ it's just so much happening። እኔ እዚህ ፉጃይራ ነው የማርፈው። Like literally እዚህ ቤቴ ውስጥ ስገባ አይምሮዬ ያርፋል and it's so relaxing. So እዛ ቁጭ ከምል ለምን እዚህ አልመጣም አልኩኝ and I did። እዛ ስራዬን ጨርሻለሁ and እዚህ ከሜቪ ጋር፣ ሜቪም እዚህ እንግዲህ መሬት ቤት ነው ማለት ደረጃ ምናምን የለበትም። So it's safe፣ ለእሷ ጥሩ ነው። በፈለገችበት ቦታ like የፈለገችውን ማድረግ ትችላለች ማለት ነው። So እዚህ መጥቼ just እንደውም መጋረጃዬን ሁሉ ነገር ዘግቼ ቁጭ ብያለሁ። ረምኮም በኋላ እመጣለሁ ሲል ነበር ልጆቹ ይዤ። ነገ አርብ ነው እና እስቲ ከዚህ ወደ ትምህርት ቤት መውሰድ እንችላለን ብለን check ልናደርግ ነው ማለት ሰኞ አድርገናል and it was pretty well፣ ግን አርብ እንግዲህ እዚህ busy ነው፣ especially ቀን ሁሉ ሰው ከስራ ወጥቶ ወደ መስጊድ ስለሚሄድ፣ so እስቲ አርብም ይቻላል ወይ ብለን like we can see እና ካልሆነ we can stay in Dubai ማለት ነው። እዛ ቁጭ እንላለን እና ቤቱም almost ሊያልቅ ነው። ትላንት ጎራ ብዬ ሄጄ አይቼ ነበር። ካሜራን ይዤ አልገባውም ነበር። But it's almost there. But ይሄ ሁሉ like የቤቱ ነገር is just so stressful for me። አሁን ምን እንደምናደርገው ግን መጀመሪያ እንጨርሰዋል ነው፣ ከዛ እንወስናለን ማለት እናከራያለን ወይንም ራሳችን እንገባበታለን የሚል። Anyway, ዛሬ plan officially እንትን ነበር፣ የ US embassy፣ የአሜሪካን ኤምባሲ አዲስ አበባ ውስጥ ለእንትን ጠርቶኝ ነበር speech እንዳደረግ፣ ግን በአመት በዓል ነው ምናምን አንድ ምክንያት ሰጥቶኝ ነበር። Cancel ተደረገ አሉ። Okay, fine፣ የሚቀጥለው ጊዜ ታደርጊያለሽ አሉኝ። Okay፣ ግን ይሄ like ትላንትም እዛ speech ሳደርግ እንግዲህ ውስጥ እዛ ለሰዎቹ የምናገረውን ፊልም ማድረግ አልችልም because ራሴ እያወራው ነው። ስለዚህ ካሜራ አውጥቼ መናገር እና ማሳየት አልቻልኩም። ግን ይሄ speech ነገሩ it's so strange። ሰዎች ነው የሚጠይቁኝ። It's not my thing እውነት ለመናገር ለሰው እንደዚህ group ፊት ለፊት ቆሞ ከዛ ማውራት it's really not my thing። ለማድረግም ምንም አይጎዳኝም ወይንም ምንም አይሰማኝም። ግን አንዳንድ ጊዜ ለሰው ምን እንደምናገር ግራ ይገባኛል። ግን it's very nice to do because አሁን ትላንት ያሉኝ ያንቺን story እና ሁሉ ነገርሽን እንደምትናገሪ ልክ ምንም እንዳልሆነ ነው አሉኝ። ለእኔ እውነት ለመናገር ምንም አይደለም።
እውነት አይደለም። Because ለእኔ I don't know, it's just ምንድን ነው just ከሰው ጋር ማውራት ወይንም ለሰው አንድ ነገር ማስረዳት ምንድን ነው ብዬ ነው እንደዚህ ነው ማወራቸው። ልክ የእነሱ situation ም ልክ normal እንደሆነ፣ ግን ብዙ ሰው overthink ሁሉ ነገር፣ ስለ ሁሉ ነገር ያከብዱታል። እና ለዚህ ነው usually እኔን የሚጠሩኝ፣ because ለእኔ ሁሉ ነገር አንድ ችግር ሲነግሩኝ ይሄ ብቻ ነው፣ ይሄን አድርጎ በቃ ብዙም እንደ ችግር አይታየኝም። እኔ ግን it's very nice to do and የኔ የቢዝነስ ኑሮ ሲያድግ automatically ይሄ መጣ ማለት ነው። And እንደውም ብዙ ሰው ነው የሚጠይቀኝ። ረምኮንም አሁን መጠየቅ ጀመሩ፣ ግን እሱም እምቢ ይላቸዋል ሁሌ። እንዳልኩኝ like እኔ ባላረግም it's okay፣ ባረግም it's okay። ግን full time ይሄን አረጋለሁ፣ full time የሚያደርጉ ሰዎች አሉ። Full time ይሄን አረጋለሁ ብዬ መወስን ነገር አይደለም። ግን አንዳንድ ጊዜ ከረዳ ወይንም የኔ information ወይንም አንድ ነገር ከጠቀመ why not ብዬ ነው። So that's all አይደል? ሜቪዬ፣ ሜቪ, what are you doing? ምን እያደረግሽ ነው? That ከዛስ?